የ12ኛ ክፍል ውጤት ስላልመጣልኝ ህይወቴ ወዴት ያመራ ይሆን ብዬ ተጨንቄያለሁ የሚል ጥያቄ ከተማሪዎቻችን አንዱ አድርሶኛል። በዚህ ሰዓት በትምህርት ጥሩ ውጤት ባለመምጣት ወይ ደግሞ ዲግሪ ጨርሰው ተመርቀው ስራ ባለማግኘት ወይም በተለያየ አጋጣሚ ጊዜያዊ ውድቀት የገጠማችሁ ሰዎች ይህን እንዴት አልፎ ይሆን፣ የሚቀጥለው ህይወቴ ምን ሊሆን ይሆን ብላችሁ የምትጨነቁ ካላችሁ በዚህ ቪዲዮ እነዚህ ጊዜያዊ ውድቀቶች፣ መሰናክሎች እንዴት አልፋችሁ መሻገርና ትልቅ ስኬት ማስመዝገብ እንደምትችሉ መልስ እሰጥበታለሁ። በቢዝነስና በግለሰብ ስኬት ላይ የምናነሳቸውን ቪዲዮዎች ለማግኘት ከፈለጋችሁ ቻናላችንን subscribe እያደረጋችሁ አብራችሁ እንድትቆዩ ጋብዛችኋለሁ። በ12ኛ ክፍል ውጤት ባለማምጣት ሊሆን ይችላል፣ ወይም ደግሞ በህይወታችን የሆነ ቦታ ላይ ጊዜያዊ ውድቀቶች ይገጥሙናል። በተለይ ትምህርት system ኡን ስንመለከት ተማሪዎችን በአንድ አይነት መንገድ የሚመዝን system ነው ያለን። የትምህርት system በዚህ አጋጣሚ 500 ዓመት ያለፈው ሲሆን ላለፉት 500 ዓመታት የሰው ልጅን በአንድ መንገድ ብቻ እየመዘነ ብዙዎችን ተስፋ ለማስቆረጥ የሞከረ system ነው። ለምሳሌ ብዙ የቢዝነስ ሰዎች እና ስኬታማ ስራ የሰሩ ሰዎች በትምህርት ቤት ምዘና ላይ በመውደቃቸው፣ ውጤት ባለማምጣታቸው ምክንያት መምህራኖችና ትምህርት system ኡ የትም አትደርሱም፣ ትልቅ ህይወት አይኖራችሁም፣ ውጤታማ አትሆኑም፣ አትረቡም የሚል ምላሽ ሰጣቸው ሰዎች ነገር ግን በህይወታቸው ትልቅ ስራ ሰርተው ለሌሎች ሰዎች ተርፈው ታሪክን አስፍረው ያለፉ ብዙ ሰዎችን ዓለማችን አፍርታለች። ስለሆነም የትምህርት system ኡ በዚህ አይነት መንገድ ሰዎችን ይመዝናል። ላለፉት በርካታ ዓመታት እየመዘነበት ያለው መስፈርት ደግሞ አንድ አይነት ነው። ያ ምንድነው? ሰዎች በትምህርት ቤት በሚኖራቸው ቆይታ የሰሙትን፣ ያዩትን፣ ያነበቡትን ብቻ በጽሁፍ የሚመልሱበት፣ በዛ ጥሩ ውጤት ካላመጡ ደግሞ ያ ሰው አቅም እንደሌለው ደምድመው የሚናገሩበት system ነው። ይህ ብዙዎችን ስነልቦናቸውን ሲጎዳ፣ ብዙዎችን በህይወታቸው እንደማይችሉ፣ አቅም እንደሌላቸው ሲያስመስል ቆይቷል። ይህ ተገቢ አይደለም። ስለሆነም በትምህርት system ኡ ላይ ያላችሁ ልጆች በትምህርት ጥሩ ውጤት ማምጣት መልካም ነው። በትምህርት ላይ ተግቶ መስራት አሪፍ ነው። ነገር ግን የትምህርት ውጤታችን አልመጣም ማለት በህይወታችን የምንረባ ሰዎች፣ የምንጠቅም ሰዎች፣ ትልቅ ቦታ የማንደርስ ሰዎች ነን ማለት አይደለም። ይሄ አንደኛ መታወቅ ያለበት ነገር ነው። ለምሳሌ የብዙ ሰዎችን ተሞክሮ ከማሳየቴ በፊት የራሴንም ተሞክሮ እዚህ ጋር ማንሳት ፈልጋለሁ። በትምህርት ህይወቴ ላይ በ10ኛ ክፍል ላይ እያለሁ ውጤት አልመጣልኝም ነበረ። ውጤት ስላልመጣልኝ 11ኛ መግባት እና 12ኛ ከዛ ወደ ዩኒቨርሲቲ መግባት አልቻልኩም። ቀጥታ ወደ ኮሌጅ ነው የገባሁት። ኮሌጅ ገብቼ በዲፕሎም accounting ጨረስኩ። ከዛ ወደ ባንክ ስራ ገባሁ። አሁን በዛን ወቅት ላይ ውጤት ባልመጣልኝ ሰዓት ቤተሰብም ጓደኞችም የኔን አቅም በዛች በውጤት በትምህርት ብቻ በመመዘን እንደማልችል፣ እንደማልረባ፣ ትልቅ ቦታ መድረስ እንደማይችል ነግረውኝ ነበር። ነገር ግን ስራ immediately እንደጀመርኩኝ በራሴ ላይ ትልቅ እምነት ስለነበረኝ በትምህርት በጣም ገፋሁበት። ዲግሪን ወዲያው ያዝኩኝ። ሌላም ተጨማሪ ዲግሪ ያዝኩኝ። Masters ኤን በ business administration ሰራው። በነበረኝ የመስሪያ ቤት ቆይታ ውጤታማ ነበርኩ። ትምህርት ላይም ውጤታማ ሆኜ በትልቅ ውጤት ነው ትምህርቶቼን አጠናቀቅኩት። ከዛ በኋላ ወደ ራሴ ስራ ነው የገባሁት። በዛን ወቅት ላይ የተሰማኝን ስሜት ብዙ ወጣቶች ሊሰማቸው እንደሚችል ተስፋ አደርጋለሁ። ስለሆነም የትምህርት ውጤት አለመምጣት ወይ ደግሞ ዲግሪ ጨርሶ ስራ አለማግኘት ወይ ከትምህርት ከዲግሪ system ኡ በሆነ ፈተና ላይ ወድቆ ከካምፓስ መባረር or ከመስሪያ ቤት በሆነ አጋጣሚ ውጤት ባለማምጣት ከስራ መቀነስ፣ እኒህ ነገሮች በህይወታችን ሊያጋጥሙን የሚችሉ ነገሮች እንደሆኑ ተረድተን እነዚህን የምናልፍበትን ቁልፍ መረዳት አለብን። ከዚህ በማስከተል እነዚህን ምክረ ሀሳቦች ምን ማድረግ እንዳለብን አነሳለሁ። የመጀመሪያው መደረግ ያለበት ነገር ራሳችንን በውጤት አለመመዘን ነው። በዓለም በምናመጣቸው ውጤቶች፣ በትምህርት በምናመጣው ውጤት፣ ባንክ ባለን ገንዘብ፣ በተለያዩ ነገሮች ራሳችንን መመዘን ማቆም አለብን። የሰው ልጅ አቅሙ ትልቅ ነው። እነዚህ ውጤቶቻችን የሚያሳዩን የእኛን እውነተኛ አቅም ሳይሆን በዛን ወቅት አቅማችን ስንጠቀምበት የነበረውን መንገድ ነው። አቅማችንን ስንጠቀምበት የነበረውን መንገድና ለዛ ነገር የሰጠነውን ትኩረት ነው የሚያሳዩት እንጂ እኛን ይህን ያህል አቅም ነበራችሁ፣ ይህን ያህል ነው አቅማችሁ የሚል የእኛን አጠቃላይ የሰው ልጆችን አቅም አይለኩም፣ አይመዝኑም። ስለሆነም ውጫዊ የምናመጣቸው ውጤቶችን አይተን እኛ እንዲህ ነን፣ አንችልም፣ አንረባም፣ ሰነፍ ነን፣ ደደብ ነን፣ ለትልቅ ዓላማ ለትልቅ ስራ አልተፈጠርንም የሚለው conclusion ላይ መድረስ አይገባም። ስለሆነም ውጤታችን ጥሩ ባይሆን እንኳን ይህ የእኛ ማንነት ሳይሆን በወቅቱ ለዛ ጉዳይ የሰጠነውን ትኩረትና በዛ ጉዳይ ላይ የነበረንን ዝግጅት ነው የሚያሳየው። ስለሆነም አንደኛ ማድረግ ያለብን ራሳችንን በውጤታችን አለመመዘን ነው። እነዚህ አጋጣሚዎች ልንማርባቸው ይገባል እንጂ እኛ እውነተኛ ማንነታችንን አይገልጹም። ሁለተኛው ነገር ሰዎች ስለኛ የሚናገሩትን ነገር ወደ ውስጣችን ማስገባት የለብንም። አንድ አባባል አለ። አንተ ለራስህ የምትሰጠው ሀሳብ፣ አንተ ለራስህ ያለ አስተሳሰብ እንጂ ሰዎች ስለ አንተ ያላቸው አስተሳሰብ matter አያደርግም፣ ቦታ ልትሰጠው አይገባም ይባላል። ስለሆነም ሰዎች በተለያየ መንገድ እኛን ይመዝኑና ይሄ ልጅ እንደዚህ ነው፣ እቺ ልጅማ እንደዛ ነች፣ በቃ ምንም የአማረ ህይወት አይኖራትም፣ ትልቅ ቦታ የሚደርስ ልጅ አይደለም፣ ይሄማ በቃ ምንም መጨረሻው አያምርም ሊሉን ይችላሉ። ያንን ወደ ውስጣችን አለማስገባት አለብን። እኛ ግን ለራሳችን እነዚህን ጊዜያዊ ውድቀቶች፣ መሰናክሎች ተምረንባቸው አልፈን ትልቅ ቦታ መድረስ እንደምንችል ማመን አለብን። ሌላው ለራሳችን የምንነግረው ድንቅ አቅም እንዳለንና ህይወታችንን መቀየር እንደምንችል ደጋግመን ልንነግረው ይገባል። ለራሳችን ድንቅ አቅም ያለኝ፣ ይህን ጊዜያዊ ውድቀት ለመልካም ተጠቅሜ እንደውም በዚህ በትምህርት ላይ በደንብ አድርጌ በመስራት ውጤት አመጣለሁ፣ ተመልሼ በትምህርት system ውስጥ እገባለሁ፣ ተመልሼ አሁን ባጣሁት ነገር ላይ በርትቼ ሰርቼ አሻሽላለሁ። ይህን ነገር ደጋግመን ለራሳችን መንገርና ለራሳችን ቃል መግባትም ያስፈልገናል። ሌላው ትልቁ ጉዳይ ህይወትን እንደገና መጀመር መለማመድ አለብን። ሁልጊዜ ህይወት አዲስ እድል አላት። ዛሬ አዲስ ቀን ነው። ዛሬ እንደ አዲስ መጀመር ይቻላል። ስለዚህ እንደ አዲስ መጀመር የምንችልበት፣ ለምሳሌ ያጣነው ትምህርት system ላይ ተመልሰን ገብተን ውጤት ማምጣት የምንችልበት እድል አለ። በ private በመግባት፣ በተለያየ መንገድ በማታ በመማር፣ በተለያየ መንገድ ራሳችንን በማስተማርም ሊሆን ይችላል። በትምህርት ላይ ያጎደልነው ነገር ካለ ያንን መሙላት የምንችልበት እድል አለን። ሁሌም የመጨረሻ የሚባል ነገር የለም። ዛሬ አዲስ ቀን ነው። ማሻሻል ማሳደግ ይቻላል። ከዛ ባሻገር በህይወታችን እያንዳንዳቹ ጊዜያዊ ውድቀቶች፣ ጊዜያዊ እንቅፋቶች እኩል የሆነ ጠቀሜታ አላቸው፣ መልካም አጋጣሚ አላቸው። ለምሳሌ ምናልባት በዚህ ሰዓት ውጤት ያልመጣልን ወደ ስራ ዓለም ባጭሩ እንድንቀላቀል፣ ቶሎ እንድንቀላቀል ሊያደርገን ይችላል። በእኔ ጋር የገጠመኝ ነገር ይሄ ነው። 10ኛ ክፍል ላይ ወዲያ ወደ ኮሌጅ ገባው። 3 ዓመት ተምሬ ዲፕሎሜን ይዤ ቀጥታ ወደ ባንክ ገባው። በዩኒቨርሲቲ ውስጥ አልፎ የገቡ ጓደኞቼ ገና ተማሪ እያሉ እኔ ደሞዝ አገኝ ነበረ፣ ስራ ሰራ ነበረ፣ ቤተሰቤን አግዝ ነበረ። ብዙ ነገሮችን ቀድሜ መጀመር ችያለሁ። ያ ነገር ሳላስበው ለበጎ ሆነ። ዲግሪውም ተይዟል፣ ማስተርሱንም አሳክቻለሁ። በወቅቱ ያ ጉዳይ ትምህርቴን ቶሎ ጨርሼ ቶሎ ወደ ስራ እንድሰማራ ረድቶኛል። ወደ ስራ በመሰማራቴም ጥሩ የስራ ልምድ፣ ጥሩ የሆነ ወዳጅነት፣ ጥሩ የሆነ experience፣ ገቢም እንዳገኝ ረድቶኛል። ስለዚህ የትኛውም አይነት ጊዜያዊ ውድቀቶች አብሯቸው የሆነ እድል አላቸው። ያንን እድል አይተን መጠቀም መቻል አለብን። የእኛ ተቋም Golden Sales እና Marketing Institute 10ኛ ክፍል ላይ 12ኛም ላይ ላሉ ተማሪዎች ጥሩ የሆነ የትምህርት አማራጭ አለው። በ2 ወር በ sales እና በ marketing ላይ አሰልጥነን ወደ ስራ ዓለም እናሰማራለን። ስለዚህ እኛ ጋር የሚመጡ ልጆች ብዙዎቹ 12ኛ ክፍል ላይ ያሉ በ2 ወር ኮርስ ስለ sales፣ ስለ marketing አሰልጥነን በትምህርት ቢሮ አስፈትነን ወደ ስራ አሰማርተናቸዋል። አንዳንዶቹ ከዚህ በኋላ በማታ ትምህርታችንን እንቀጥላለን እንጂ በቀን አንማርም ያሉ አሉ። ብዙሃኑ ዩኒቨርሲቲ በተለያየ ምክንያት አቋርጦ ወደ ከተማ መጥተው የነበሩ እኛ ጋር ኮርስ ከወሰዱ በኋላ ስራ መጀመር በመቻላቸው ዩኒቨርሲቲ ተመልሰን አንሄድም፣ በማታ ወይ በርቀት ትምህርታችንን እንቀጥላለን ያሉ ብዙ አሉ። ስለዚህ ምናልባት ወደ እኛም ተቋም በመምጣት በ2 ወር አጭር ኮርስ sales እና marketing ላይ ወስዶ በጣም ሰፊ የስራ እድል ባለበት በዚህ ዘርፍ በመሰማራት ገቢ ማግኘት ይቻላል። ስለሆነም በየትኛውም የህይወታችሁ አጋጣሚ የሚገጥማችሁን ነገር ምን እድል አለው፣ በዚህ ውስጥ ምን አይነት መልካም አጋጣሚ አለ ብለን ማሰብ እና በዛ መንገድ መሄድ መቻል አለብን። ስለሆነም በአጠቃላይ በዚህ ቪዲዮ ያየነው በህይወታችን ጊዜያዊ እንቅፋት ሲገጥመን፣ የትኛውም አይነት መሰናክል ሲገጥመን፣ በተለይ በትምህርት ቤት ውጤታችን ላይ ጥሩ ውጤት ሳናመጣ ስንቀር ያንን እንደ ህይወት የመጨረሻ አጋጣሚ አድርገን አይተን፣ እንደ ውድቀት አድርገን አይተን ሳይሆን ከዚህ ተምረን አልፈን ራሳችንን ማሻሻል፣ ማሳደግ፣ ለመልካም መጠቀም እንችላለን። እነዚህ ውጤቶቻችን የእኛን እውነተኛ አቅም አይገልጹም። በወቅቱ አቅማችንን ስንጠቀምበት የነበረውን መንገድ ነው የሚያሳዩት። ስለዚህ አቅማችንን በተሻለ መንገድ እንድንጠቀም እድል ስለሚሰጡን ወደ መልካም ቦታ ሊያመሩን ይችላሉና በቀና አስተሳሰብ ህይወታችንን እንድትቀጥሉ አበረታታችኋለሁ። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ።